ይሄ የመጀመሪያው መለያችን ነው። የዘላለም ሕይወት ነፃ ስጦታ ነው። አክሊል በምን የሚገኝ ነው? በስራ። ሁለተኛው መለያ፣ ሁለተኛው አክሊልና ሽልማት የምንለይበት፣ የዘላለም ሕይወትና ሽልማት የምንለይበት፣ የዘላለም ሕይወት የአሁን ጊዜ ስጦታ ሲሆን ሽልማት ወይም አክሊል ደግሞ አሁን አይሰጥም፣ ወደፊት የሚሰጥ ነው። ወደፊት የሚደረግ ነገር ነው። ሁለተኛው መለያችን የዘላለም ሕይወት የወደፊት ስጦታ ሳይሆን የአሁን ጊዜ ነው። Present condition ነው። አሁኑኑ የተፈጸመ የተሰጠን ነው። የዘላለም ሕይወት ወደፊት የሚሰጠን አይደለም። ለምንድን ነው እግዚአብሔር የዘላለምን ሕይወት ከኃጢአታችን ጋር ያገናኘው? የዘላለምን ሕይወት የሚያክል ነገር አሁኑኑ ያደረገው ሲባል ቢጠብቀንም ጊዜ ቢሰጠንም የዘላለም ሕይወት ለማግኘት ምንም መፍጠር የምንችለው የለም። ምንም ምንም የምንፈጥረው ስለሌለ አሁኑኑ አደረገው። በማን? በክርስቶስ ኢየሱስ። በማን? በጌታችን። ለምን የአሁን ጊዜ ሆነ ሲባል ኢየሱስ አሁን ኢየሱስ አስተማማኝ ነው እንዴ? በማርያም መልሱልኝ። ኢየሱስ አሁን አስተማማኝ ነው? አስተማማኝ መሆኑን የምናውቀው ወደፊት ነው አይደል? ወደፊት የዘላለም ሕይወት የሚባል ስዕል ውስጥ ገብተን፣ የሆነ የሳልነው ስዕል ውስጥ ገብተን፣ የሆነ ደስ የሚል ከተማ ገብተን ከዛ በኋላ እውነትም ኢየሱስ ያድናል ልትሉ ነው? ኢየሱስ አሁን ያስተማምናል? አሁን ያድናል? የመዳን ቀን ወደፊት ነው። ስለዚህ እግዚአብሔር የዘላለምን ሕይወት በተመለከተ የወደፊት ቀጠሮ የለውም። በኢየሱስ ስለሆነ፣ ኢየሱስ ደግሞ ለአብ አስተማማኝ ስለሆነ አብ የዘላለምን ሕይወት መቼ ሰጠ? አሁን ሰጠን። የዘላለም ሕይወት የወደፊት ቀጠሮ አይደለም። የዓለም ሃይማኖቶች ሁሉ ይለፋሉ፣ ይሰራሉ ለአክሊል። የዓለም ሃይማኖቶች ይለፋሉ፣ ይሰራሉ፣ ይጾማሉ፣ ይጸልያሉ ለአክሊል። ለምን? ለምን? ለሕይወት፣ ለዘላለም ሕይወት፣ የዘላለም ሕይወት፣ የዘላለም ገነት፣ የዘላለም መንግስተ ሰማይ፣ ለዘላለም ሕይወት። ወንጌል ነው ይሄንን ለውጥ ያመጣው። ወንጌል ግን ምን ይላል? የዘላለም ሕይወት በክርስቶስ ነው። የምትሮጡት ለአክሊል ነው። ይሰማል። ወንጌል ለውጥ አመጣ እንጂ መልካም ስራማ ሁሉም ይሰራል። የኛ መልካም ስራ የሚለየው ለዘላለም ሕይወት ኢየሱስ ሰርቷል፣ ለመልካም ሕይወት በእኛ ይሰራል። እየሰማችሁኝ? ስለዚህ ኢየሱስ አሁን አስተማማኝ ከሆነ የዘላለም ሕይወት መቼ ነው የተሰጠን ወይም የሚሰጠን? በኢየሱስ ከሆነ። በኢየሱስ ከሆነ ኢየሱስ መቼ ያስተማምናል? እኛ አይደለን፣ እኛማ መቼም አናስተማምንም። ኢየሱስ መቼ ያስተማምናል? አሁን ያስተማምናል። ስለዚህ በኢየሱስ ከሆነ ወደፊት አይሰጠንም። መቼ ነው የሚሰጠን? አሁን። ከማን የተነሳ? ከጌታችን ከኢየሱስ የተነሳ። አክሊልስ? አክሊል እየሮጥክ ይሁን ወደፊት ትሮጥ ይሁን አሁን ምን ላይ እንዳለ አይታወቅም። ስለዚህ መጨረሻ ላይ የሚሰጥ ነው። ደህንነት፣ የዘላለም ሕይወት መቼ ነው? የአሁን ጊዜ ነው። አሁን የሚሰጥ የተሰጠ ስጦታ ሲሆን አክሊል ወይም ሽልማት መቼ ነው? ወደፊት። መቼ? በማ? የት? በመነጠቅ ጊዜ በሶስተኛው ፍርድ ላይ የሚፈጸም ነው። አክሊል ራሱ መጽሐፍ ቅዱስ ውስጥ የዘላለምን ሕይወት፣ ኩነኔን፣ ጽድቅን ምናምን በተመለከተ የተጠናቀቀ የአሁን ጊዜ አንቀጽ ነው የሚጠቀመው። በደንብ ስሙኝ። ክርስትና ከዓለም ሃይማኖቶች የሚለየው ለዘላለም ሕይወት ወይም ለጽድቅ ቀጠሮ የለው። ክርስትና ምን ብሎ ነው የሚሰብከው? የመዳን ቀን አሁን ነው። ወደፊት አይደለም ምትድነው፣ ወደፊት አይደለም የምትጸድቀው፣ ወደፊት አይደለም የዘላለም ሕይወት የምትቀበለው፣ አሁን ነው። የመዳን ቀን አሁን ነው። Now is the day of salvation. Now እዚቹ ቆሽ አሁን እዛ ጋር ያለ አንድ ኢየሱስን ባለማመኑ ኃጢአተኛ ተብሎ የተጠራ ወንድም ወይም ሰው መጣ፣ ጌታን ተቀበለ። አሁን እዚህ ጋር ጌታን ቢቀበል አሁን ይድናል ወይ ነው ጥያቄ። የምናጨበጭበው ለዛ ነው። ወንድማችን ጌታን ተቀብሏል የምንለው ለምንድን ነው? እኔ እኮ የሚገርመኝ እሱ ሰው ጌታን ሲቀበል ኃጢአተኛ ዱርዬ ቦዘኔ ይመጣና ጌታን ሲቀበል church ውስጥ አጨብጭቡ። ለምንድን ነው ያጨብጭብ?
ምክንያቱም ይህን ሰውዬ ከነገ ወዲያ ወንድሜ በደንብ አልዳንክም አልዳንክም፣ ደህንነት መማር አለብህ፣ መጠመቅ አለብህ፣ መጾም አለብህ፣ አስራት መክፈል አለብህ። እና በቀደም ለምን ነበር እልል ያልነው? ከኦርቶዶክስ ስላስኮበለል ነው ወይስ church ኣችን ላይ አስራት ከፋይ ቁጥሩ ስለጨመረ? አንድ አስራት ከፋይ ተገኘ አጨብጭቡ ነው እንዴ ነገሩ? ያጨበጨብነው እኮ ልጁ ከሞት ወደ ሕይወት ስለተሻገረ ነው። ከዘላለም ፍርድ ስላመለጠ ነው። የዘላለም ሕይወት የወደፊት ቀጠሮ የለውም። የመዳን ቀን መቼ ነው? አሁን ነው። በሌላ ቋንቋ የዘላለም ሕይወት በቀነ ቀጠሮ ኢየሱስን ካመንን በኋላ ጸባያችን ተገምግሞ፣ አገልግሎታችን ታይቶ፣ ትጋታችን ታይቶ፣ በጾም በጸሎታችን ምናምን የምናገኘው የወደፊት ውጤት ሳይሆን ኢየሱስን ያገኘን ቀን የተቀበልነው ነው። ይሰማል። ለምን ለዩ ራሳችሁን ወይ ክርስቲያን ነኝ በሉ ወይ Christo Muslim፣ Christo Judaism፣ Christo ምናምን ብላችሁ ቀይጡ። ለምን የዘላለም ሕይወት እነሱም ውስጥ አለ ትምህርቱ። ግን በክርስትና የዘላለም ሕይወት ምኑ ነው የሚለየው? በዓለም ሃይማኖቶች ውስጥ የዘላለም ሕይወት የሚባል ትምህርት አለ። በእነሱ ግን የዘላለም ሕይወት የሚባለው ነገር መጪ ጊዜና፣ በደምብ ስሙ፣ መጪ ጊዜና መጪ ውብ ነገር ነው። ያ መጪ ጊዜና ያ መጪ ውብ ነገር ደግሞ በዛ ውብ ነገር ውስጥ ገብተው ለዘላለም enjoy ማድረግ እሱ የዘላለም ሕይወት ይባላል። በወንጌል ውስጥ ግን የዘላለም ሕይወት መጪ ጊዜና የሆነ የሚመጣ የሚያምር ነገር ሳይሆን የዘላለም ሕይወት መጪ ጊዜ ሳይሆን የመጣ ማንነት አንድ፣ ሁለት የሆነ የሚመጣ የሚያምር ነገር ሳይሆን የመጣ ግን ዓለሙ ያላወቀው ማንነት ነው። የዘላለም ሕይወት ማንነት ነው። Somebody ነው፣ someone ነው እንጂ እንደ ሌሎች ሃይማኖቶች የዘላለም ሕይወት something አይደለም። Something የሆነ ነገር፣ የሚያምር ውብ ነገር፣ አበባ ውስጥ መሮጥ፣ ለምለም ሳር፣ በዚህ በኩል ደግሞ እንዳልኩ የወርቅ መንገድ ባይዞ እንደዛ ከሆነ አሰልቺ ነው። የወርቅ መንገድ የመጀመሪያ ቀን ያምር ይሆናል። 3 ቀን ስትቆይ ይሰለቻል። ጌታ ሆይ ለዚህ ነው እንዴ ሞትከው? በነገራችን ላይ የምናገኘው ሕይወት ወይም የምናገኘው ነገር የተከፈለልንን ነገር ማከል አለበት። መጽሐፍ ደግሞ ሰማይ ቤት ብርና ወርቅ ለምትጠብቁ፣ በነገራችን ላይ እንደሱ የምትጠብቁ ሰዎች ካላችሁ፣ ከኢየሱስ በላይ ወርቅ ብር ምናምን ብርቅ የሆነባችሁ ሰዎች ካላችሁ ሰይጣን ያታልላችሁ። እዛ አይደለም፣ ከዛሽ ከተማ የወርቅ ጎዳና ካለባት አሁን ከዛ ጎዳና ላይ ወርቅ እንዲፈስ እዚህ ቤት ጸልያል። ወርቅ እንዲንጠፋ እስቲ እጃችሁን ይሁ ወርቅማ ነገር ታወጣላችሁ። Demon ቁጭ ያደርግልሃል። ከዛ ከኢየሩሳሌም የፈሰሰ ብለህ ፎቶ ተነስተህ ፌስቡክ ላይ ትለቃለህ። እኔ በነበርኩበት ቦታ ብትኖር ኖሮ ግን ቲያትሩ ወይም ቲያትሩ አይደለም መተቱ ይገባህ ነበር። ከዛ በላይ ማድረግ የሚችሉ አሉ። ምንድን ነው ሲባል ምን ስለው ስዕል ለአደጋ ነው የሚጋርጠን። መሰረትን ከለቀቅ አየር ላይ ከሆንክ ሁሉም ነገር ነው የሚያወዛውዝህ። ስሙኝ ወገኖቼ፣ የዘላለም ሕይወት የወደፊት ቀነ ቀጠሮ የሚመጣ በጣም የሚደንቅ ጊዜ እና በጣም የሚደንቅ ውብ ተፈጥሮ አይደለም። የዘላለም ሕይወት something የሆነ ነገር ሳይሆን someone ነው። የወንጌል ሃይማኖት፣ የጳውሎስ ወንጌል፣ የዮሐንስ ትምህርት የነገረን የዘላለም ሕይወት መጪ ጊዜ አይደለም። የዘላለም ሕይወት ማንነት ነው። Person ነው። ወልድ ራሱ ነው። ወልድ የዘላለም ሕይወት የሚባል የሆነ ነገር፣ የሚያምር ነገር፣ ከሱ የሚበልጥ የሚያምር ነገር፣ ውብ ነገር ሊሰጥ አልመጣም። ወልድ የዘላለም ሕይወት ሊሰጥ መጣ። እሱም ራሱ ነው። ወልድ ሕይወት ሰጪ ሳይሆን ሕይወት ነው። ወልድ በእኔ የሚያምን ሰው ወደፊት ደግሞ ሕይወት እሰጠዋለሁ አላለም። ወልድ ያለው መሬት ላይ መጥቶ እኔ ሕይወት ነኝ እንጂ ሕይወት እሰጣለሁ አላለም። እኔ ሕይወት ነኝ። ኢየሱስ እኔ መንገድ አሳያለሁ አላለም። እኔ ምንድን ነኝ? መንገድ ነኝ። መንገድ ነኝ እንዳለው እኩል ነው ሕይወት ነኝ ያለው። መንገድ አሳይ አይደለም፣ መንገድ ነው። ሕይወት የሚሰጥ የሆነ መጪ ጊዜ የሚሰጥ ኢየሱስ ራሱ ሕይወት ነው ያለው። ኢየሱስ እኔ ራሴ I am the way, the truth and the life፣ እኔ ራሴ መንገድም ነኝ ሕይወትም ሕይወትም ነኝ፣ እውነትም ነኝ፣ ሕይወት ነኝ ነው ያለው። ራሴ ነኝ ሕይወት ያለው። ስለዚህ ከሌሎች እምነቶች ራስን ለይ። ለኛ ሕይወት ምንድን ነው? ማንነት ነው። በቀላል አንድ ጥቅስ እኒ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ በጣም የታወቀ ጥቅስ ነው። እንደ ወንጌላቱን ትተን በወንጌላት ኢየሱስ ምን አለ? እኔ ሕይወት ነኝ። ኢየሱስ እዚህ ምድር ላይ ነበር። ምድር ላይ መጽሐፉ ምን እንደሚል ታውቃላችሁ? በእርሱ ሕይወት ነበረች። በእርሱ ምን ነበረች? ሕይወት። ኦ ኢየሱስን ያገኘ ምንን ያገኛል? አቤት ኢየሱስን ካገኘህ በኋላ ሌላ ከኢየሱስ ውጭ የሆነ ሕይወት የሚባል ነገር የሚጠብቅ ብዙ ክርስቲያን አለ። እኔ በጌታ ነኝ፣ በጌታ ነህ። ጌታን ካገኘ ወደ 9 ዓመቴ ነው እና ሕይወት እንዴት ነው የዘላለም ሕይወት? እሱን ደግሞ ጌታ ያውቃል። ስለዚህ ጌታን አታውቀውም። የተቀበልከውን ጌታ አላወቅከው። የተቀበልከው ጌታ ወደፊት ሕይወት የሚሰጥ ሳይሆን ራሱ ሕይወት ነው። ስታገኘው ማንን አግኝተሃል? ሕይወትን አግኝተሃል። የዘላለም ሕይወት ወይም ሕይወት የአሁን ጊዜ ነው። ኢየሱስ ያለው ሕይወት አለው። መጽሐፍ እንዲህ ይላል ስለ ሕይወት ቃል ስለ ሕይወት ቃል፣ ቃል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር የተባለ person ነው። እዩ፣ we are writing about the word of life in him, capital H, who existed from the beginning። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን በኢየሱስ ስም አሁን ምጽፍላችሁ ምሰብካችሁ አለ ዮሐንስ ስለ ሕይወት ቃል ነው። ምንድን ሕይወት ቃል? ፊደል ነው? ስብከት ነው? ጽሁፍ ነው? ምንድን ነው? መጽሐፍ እንዲህ ይላል ከመጀመሪያው የነበረውን እና የሰማነውን ሲያወራ የሰማነውን በዓይኖቻችንም የተመለከትነውን ምን የሕይወት ቃል ሕይወት በምናችን አይተነዋል፣ በዓይኖቻችን የተመለከትነውን እጆቻችንም የዳሰሱትን እንኳን ከሞቱ በፊት ቀርቶ ከሞቱ በኋላ ቶማስ እግዚአብሔር ይስጠው በመቃብር እንዳልቀረ ያ ቅዱስ ገላ ነክቶ አሳየን። ሲነካ ኦ አምላኬና ጌታዬ በእጆቹ የዳሰሰውን በእጆቻችን የዳሰሱትን እናወራለን። ቀጥሎ ምን ይላል? ሕይወትም ተገለጠች። እሺ ሕይወት በሉ። ጾታው ወንድ ነው፣ ሴት አይደለችም። እኛ ሰፈር ይኸውልህ ሕይወት ምን እንደሆነ ስለማናቅ ሴቱን ሁሉ ሕይወት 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 ወንዱም ብንል ይቀላል። ወንዱ ራሱ ሕይወት ተብሎ ስም ቢወጣለት አይደብረውም? ይደብረዋል አይደል? ሕይወት ጾታው ወንድ ነው። እነዚህ ሕይወት የሚመስሉ ናቸው። እነዚህ ተዋቸው። ሕይወትም ምን ሆነ? ተገለጠች ነው። ተገለጠ ተገለጠ። ሆ እዩ ስሙ፣ ሕይወት የሚመጣ የሚገለጥ ነገር አይደለም። የዛሬ 2000 ዓመት ዓለም አላወቀው ማንን? ሕይወትን ምን ሆኖ ነበር? ተገልጠው። ሕይወት ሰጪ ነው። ሕይወት በዛሬ 2000 ዓመት ምን ሆነ? አቤት ተገለጠ፣ ተገለጠ። አይተንማል። ማንን? ሕይወትን አይተነዋል፣ እንመሰክርማለን። ከየት ነው የመጣው? ከአብ ዘንድ የነበረው ለኛ የተገለጠውን ምን? ኧረ በደንብ በሉት። ከአብ ዘንድ የነበረውንም ለኛ የተገለጠውን ምን የዘላለምን ሕይወት የሚሰጠንን አለ። የዘላለምን ሕይወት እናወራቸዋለን በኢየሱስ ስም። ከአብ ዘንድ የነበረው ተገለጠ። ምን ሕይወት? ሕይወት የሚባል የሆነ ጫካ፣ የሆነ ፍራፍሬ፣ የሆነ የወርቅ መንገድ፣ የሆነ ዝም ብሎ መኖር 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 የሚሰጥ ሳይሆን ራሱ ምን የሆነ ያ የሳልከው ስዕልን ሁሉ የምታገኘው እሱ ሕይወት ስለሆነ ሕይወት አይደለም የምታገኘው የዘላለም ሕይወት አይደለም። የዘላለም ሕይወት ስላገኘ የምትኖረው ኑሮ ነው እሱ። የዘላለም ሕይወት ስለሱ እናወራለን በኢየሱስ ስም፣ በኢየሱስ ስም። በእንግሊዝኛው capital he he እያለው ነው የሚያወራው። The eternal life in him። በስመ አብ። በአብ ዘንድ የነበረው ከአብ ዘንድ የነበረው ለኛ የተገለጠ ሕይወት ሕይወት የሚመጣ ጊዜ አይደለም። የዛሬ 2000 ዓመት የመጣ ማንነት ነው።
ኢየሱስ ብዙ ስሞች አሉት። ከስሙ አንዱ ምንድን ነው? የዘላለም ሕይወት። ምዕራፍ እሺ፣ ስለዚህ ምን ይሁን? ቆይ ቆይ ቆይ፣ ዮሐንስ ምን አመሰላችሁ? ብዙ ክርስቲያኖች church ውስጥ ሆነው ኢየሱስን ያመነ የዘላለም ሕይወት አለው፣ ኢየሱስን የተቀበለ የዘላለም ሕይወት አለው ሲባሉ ምን እንዳሰቡ ታውቃላችሁ? ኢየሱስን አግኝቻለሁ፣ ስለዚህ ወደፊት የዘላለም ሕይወት ይኖረኛል ብለው ሲያስቡ ዮሐንስ ኧረ ጉድ፣ ኧረ ጉድ፣ እንዴት ነው ማለት ኢየሱስና የዘላለም ሕይወት ሁለት የተለያዩ ነገር መስሏችሁ ነው እንዴ? እንደሱ እኮ አይደለም። እግዚአብሔር ስለ ልጁ እኮ የመሰከረው እንደዛ አይደለም። ምን አይነት ሰባኪ ነው? ኢየሱስን ያመናችሁ ወደፊት የዘላለም ሕይወት ይጠብቃችኋል ያላችሁ ማን ነው? የሰዎችን ምስክርነት አይደለም የምንቀበለው፣ እግዚአብሔር ስለ ልጁ የመሰከረው ነው የምንቀበለው። ምን ብሎ መሰከረ? ምን ይላል? የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። የሰው ከሚመሰክረው ከሚሰብከው የእግዚአብሔር ምስክር ይበልጣል። ስለ ኢየሱስ ምን ብሎ አብ ስለ ኢየሱስ መሰከረ? እኔ አሁን ማውራ አብ ያወራው ነው። ምን ብሎ መሰከረ? ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። ምን ቀጥለው በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። አንድ እግዚአብሔር አብ ይመሰክራል። በእግዚአብሔር ልጅ የሚያምንም ሰው በነፍሱ ውስጥ ይሄ ምስክር አለው። ደፍሬ ምሰብክ አብ ስለመሰከረና በነፍሴ ውስጥ ምን ስላለ ነው? ምስክር ስላለ ስለ ኢየሱስ ምን የሚል የትም ሃይማኖቱ ስም አታገኘው። አብ ብቻ ስለ ልጁ የሚያወራው ምን በእግዚአብሔር የማያምን አሁን የማወራላችሁን ነገር የማያምን ሰው በእግዚአብሔር አያምን። እኔ ክርስቲያን ነኝ፣ እኔ በእግዚአብሔር አምናለሁ፣ አታምንም። ምን አሁን አብ ስለ ልጁ የሚመሰክረውን አሁን ማውራህን ነገር እማታምን ከሆነ ሐሳባዊ እግዚአብሔር ነው የምታምነው። ስለ ልጁ ያወራውን እግዚአብሔርን አታውቀውም። መጽሐፉ ነው የሚለው በእግዚአብሔር የማያምን በምን ይታወቃል? እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ እግዚአብሔርን ሐሰተኛ አድርጎታል። እግዚአብሔር እኔ እንኳን ይሄን አላምንም፣ ልጄ እንደዚህ ነው ብለህ ያልከው አላምንም ስትል ውሸታም እያልከው ምን ብሎ ነው የመሰከረው አብ? እስቲ እንቀጥል። እግዚአብሔርም ምን ብሎ እንደመሰከረው የዘላለምን ሕይወት እንደሚሰጠን። አቤት አስተካክሉና ነው እግዚአብሔር ስለ ኢየሱስ የመሰከረውን ሰው እግዚአብሔርም የዘላለምን ሕይወት እንደሰጠን። እንዴ እኔ ኢየሱስን ተቀበልኩ እንጂ የዘላለም ሕይወት ገና ወደፊት እየጠበቅኩ አይደለም ወይ? ምን ይላል? ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። እግዚአብሔር ስለ ልጁ የመሰከረው ምንድን ነው? የዘላለም ሕይወት ሰጥቻችኋለሁ። መቼ እግዚአብሔር ሆነ እኮ ኢየሱስን የተቀበልኩ። ያ የዘላለም ሕይወት ማን ውስጥ ነው ያለው? የሰጠሁ ኢየሱስ ውስጥ ነው ያለው። ኢየሱስን ተቀበለ የዘላለም ሕይወት ወደፊት የምትጠብቅ ከሆነ ሃይማኖትን ቁጭ ብለህ መርምር። ወንጌል ያስተማረ፣ ደህንነት ያስተማረ ወይም ይሄን ነገር ሳይነግሩ ውሃ ውስጥ ቶሎ የነከረህን ሰውዬ ጠይቀው። መጽሐፉ የሚለው እግዚአብሔር ስለ ልጁ የመሰከረው ምስክርነት ይህ ነው። ምን የዘላለምን ሕይወት እንደሰጠን። በእርግጥ ነው ኢየሱስን ሰጥቶኛል፣ እሱንም ተቀብያለሁ፣ የግል አዳኝ አድርጌ በ93 ተቀብያለሁ፣ በ87 ተቀብያለሁ እኮ። እሱን እኮ ነው የዘላለም ሕይወት ነው የተቀበልከው። እና ቁጭ ብለህ የዘላለም ሕይወት እየጠበቅክ ነው። እዚህ ጸባይ ያሳመርከው፣ ወንበር የምትወለውለው፣ አስራት የምትከፍለው፣ ምናምን የምታደርገው፣ ከፓስተሩ ጋር የምትውለው የዘላለም ሕይወት ልታገኝ ነው እንዴ? ምትጾመው፣ ምትጸልየው፣ ጸባይ የምታሳምረው፣ ወደ እህቶች ማታየው፣ ወደ ወንድሞች ማታየው የዘላለም ሕይወት ልታገኝ ነው እንዴ? የመዳን ቀን መቼ ነው? አሁን ነው። ልጁ ቀጥሉ። እግዚአብሔርም የዘላለምን ሕይወት ምን አቤት እንግሊዘኛው God gave us ያለፈ አንቀጽ already እግዚአብሔር የዘላለምን ሕይወት ምን አድርጎናል? ሰጥቶናል። ወደፊት ወደፊት ይጠብቃል። ይህ ሕይወት የት ነው ያለው? ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ምስክሩ ይህ ነው። በማን ውስጥ ነው ሕይወት ያለው? በልጅ ውስጥ ነው ያለው። ማንን ተቀበላችሁ? አቤት የሚገርመኝ እኮ ዋናውን ተቀብሎ ቁጭ ብሎ እንግዲህ የዘላለም ሕይወት ደግሞ እሱ ያውቃል ይላል። ማንን የተቀበልከው? ሌጣ ኢየሱስ አለ እንዴ? በእርሱ ምን አለች? ሕይወት ነበረች። ዓለሙ ግን አላወቀው። አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። እግዚአብሔር የሰጠን የምንን ሕይወት ነው? የዘላለምን ሕይወት ላከው። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጅ ውስጥ እንዳለ ምስክሩ ይህ ነው።
ይሄን ምስክርነት ተቀበሉ። አብ ስለማን የመሰከረው ነው? ስለ ልጁ። ምን ብሎ? በእርሱ ውስጥ ነው የዘላለም ሕይወት እና ሰጠኋችሁ። ስለዚህ ምን ሰጠን እግዚአብሔር? የዘላለምን ሕይወት። ስለዚህ ምን ይላል? እሺ ቁጥር 12። ስለዚህ ምን ይሁን? ልጁ ያለው ስለዚህ ምን አለው? ሕይወት ይኖረዋል። ልጁ ያለው ወደፊት ሕይወት ይኖረዋል። አሜን። ኧረ ቀርቷል እኮ ዝም ብሎ አዎ አሜን። ልጁ ያለው ሕይወት ይኖራል። አሜን። ይሄም ራሱ ብርቅ ይሆነበታል። አረ ወንድሜ ወንጌሉ የምስራቹ ከዚያ ያልፋል። ልጁ ያለው ምን አለው? ሕይወት አለው። ልጁን ተቀብለ ሕይወት ቁጭ ብለህ ትጠብቃለህ። ኢየሱስ ሕይወት ጠቋሚ ነው። ሕይወት አሳይ ነው። ሕይወት ነው። ወንጌል፣ የወንጌል ሃይማኖት ከዓለም ሃይማኖቶች የሚለየው ሁሉም የዘላለም ሕይወት ትምህርት አላቸው። የዘላለም ሕይወት ምንድን ነው? መጪ ጊዜና ደስ የሚል የሚያምር ዝም ብሎ መኖር፣ ወደፊት ዝም ብሎ መኖር የሚያምር በቃ የሚያምር ነው። አትክልት ውስጥ ትሮጣለህ። ነጫጭ ፈረሶች አሉ፣ ክንፍ ያላቸው ትበራለህ። መጽሐፉ የሚለው ምንድን ነው? ምንድን ነው? ልጁ ያለው ምን አለው? ሕይወት ይኖረዋል። ተቃወሙኝ፣ ሕይወት አለው። መቼ አለው? መቼ ነው? አሁን ነው። ይኸው እንግሊዘኛ he who possesses the Son፣ ልጁን ያስገባ ልጁን የተቀበለ ሰው has that life። እንደ ቁጭ ብለህ አትጠብቅም። ሕይወትን possess አድርገዋል በውስጥ ማለት ነው። He who does not possess the Son፣ ልጁን ያላስገባ ያልተቀበለ of God does not have that life፣ ያ ሕይወት የለው። የእግዚአብሔር ልጅ የሌለው ምን የለው? ሕይወት አይኖረው እ ሕይወት አይኖረው። ሕይወት የለም። መቼ? አሁን። የመዳን ቀን መቼ ነው? ልጁ ያለው ምን አለው? ኢየሱስ ማን ነው? የዘላለም ሕይወት። የዘላለም ሕይወት ወደፊት የሚገለጥ ነው። የዛሬ 2000 ዓመት የተገለጠ ነው። ጊዜ ነው፣ ማንነት ነው። አብ ስለ ልጁ የመሰከረው ምን የሚል ነው? እርሱ ያለው ሕይወት አለው። ለምን? ይህ ሕይወት በልጁ ውስጥ እንዳለ። ስለዚህ ሕይወትን ምን አደረገን ይላል። አብ ስለ ልጁ የመሰከረው ምን የሚል ነው? እግዚአብሔር የዘላለምን ሕይወት እንደሚሰጠን እንደሰጠን። ያም ምስክርነት ስሙ። እግዚአብሔር የመሰከረው እግዚአብሔር ምን ብሎ ነው የመሰከረው? የዘላለምን ሕይወት እንደሰጠን ይሰጠናል። አሜን። ዋናው መጽናት ነው። አሜን። ይሰጠናል። አሜን። መጽናት ከሚመጡ risk ኦች ይታደግሃል። ከዘላለም ጥፋት የታደገ የልጁ ሞት። የልጁ ሞትን በአንተ ጽናት ልትቀይረው? ጽናት ከጥፋቶች፣ ጽናት ከአደጋዎች፣ ጽናት ከጥፋት እዚህ ምድር ከሚመጡ ነገሮች ያተርፋል። በተረፈ ከአብ ቁጣ የሚያድንህ የኢየሱስ ቤዛነት ነው። ስለዚህ ምን ይሁን? ቁጥር 13፣ ቁጥር 12 ምን ይላል? እግዚአብሔር የዘላለምን ሕይወት እንደሰጠን እግዚአብሔር ስለ ልጁ የመሰከረውን ይሄን ምስክርነት ማይቀበል እግዚአብሔርን ምን እያለ ነው? አቤት እግዚአብሔርን። ስለዚህ ጠቅላላው ዓለም አንተም ካልተጠነቀቅክ ከተነገረ በኋላ ጠቅላላው ዓለም ማንን እየተሳደበ ነው? እግዚአብሔርን ምን እያለ ነው? ሐሰተኛ። ምን እያለ ነው እግዚአብሔርን ሐሰተኛ የሚያደርገው? ወገኖቼ ዘላለም ሕይወት አሁን አይደለም። መታገስ መጽናት ነው። መታገል ነው። መጾም፣ መጸለይ፣ መስገድ። ጴንጤውም the same ነው፣ እንደዛ እያለ ነው እግዚአብሔር ካረዳው። ጴንጤና ኦርቶዶክስ እኮ የሚለያዩት በማርያም ብቻ። በማርያም ታማልዳለች አታማልድ፣ ታማልዳለች አታማልድ፣ ታማልዳለች አታማልድ። እስኪ ታማልዳለች የሚል አሳየን፣ እስቲ አታማልድ የሚል አሳየን። በቀረውስ ድናችኋል ሁለታችሁ። እሱን እግዚአብሔር ነው የሚያውቀው። አዮ ሐሰተኛ እያደረጉት ነው። መጽሐፉ እግዚአብሔር የመሰከረው ምስክርነት ምን እንደሰጠን ነው? ሕይወት እንደሰጠን። እስቲ እኔ ክርስቲያን ነኝ፣ ክርስቲያን በመሆኔ ደስ ይለኛል። ክርስቲያን ባትሆኑም በጣም ከባድ፣ በጣም ከባድ። አንደኛ ፍርዱን የሚመጣው ፍርድ እሱ እንደተቀመጠ ሆኖ እዚህ ምድር ላይ ራሱ ራስ ላይ ፈርደ የምትንከራተተው እግዚአብሔር ባልፈረደ እሱ ወደፊት ይፈርድብሃል። እዚሁ ደግሞ ራስ ላይ ፈርድ። እስቲ እጅ ድንጋይ ልሸከም የሆነ አንድ እንትን አለ አሉ ድንጋይ ትልቅ።
እሱን ያነሳ ጻድቅ ነው አሉ ብለህ ትልቅ ክብ ድንጋይ የሚያሟልጭ እንደው ትንሽ እንኳን እንደው የሚመች ቢሆን አይተዋል። ፌስቡክ ላይ እንዲህ ይዘው ሲንገዳገዱ። ስለዚህ ያ ሁሉ ቆሞ የሚያይ አሮጊት ጻድቅ አይደለም። ያን ድንጋይ ማንሳት አይችልም። ያ ወጠምሻ ልጅ ያነሳው ግን ጻድቅ ነው። ጽድቅ በምን ሊሆን ነው? አቤት በጡንቻ። እስከዚህ ድረስ blind ትሆናለህ። የመዳን ቀን መቼ ነው? አዎ ልጁ ያለው ምን አለው? ሕይወት። እግዚአብሔር ምን እንደሰጠን። ስለዚህ ቁጥር 13 እዩ የዘላለም ሕይወት እንደሚኖራችሁ ታውቁ ዘንድ። እኔ ክርስቲያን ነኝ አይደል? ያ የዘላለም ሕይወት እንዳላችሁ ታውቁ ዘንድ። እስማ የሚጽፈው ለምንድን ነው? ቁጭ ብሎ የዘላለም ሕይወት የሚጠብቅ መዓት the so-called ክርስቲያን፣ ክርስቲያን አይደለም፣ the so-called ክርስቲያን ውሃ ውስጥ የገባ የወጣ የተጠመቀ ምናምን የተረጫጨ ወይ ልሳን ለማውራት መከራ የሚበላ ሚጮ ሰፈር ሲቀውጥ አንደኛ ሞንታርቦን ከፍ አድርገው ብሎ የሰፈር ሰው ሁሉ ኧረ እኛ የት ሄደን እንተኛበት እነዚህ ጴንጤዎች የሚል ግን ይሄንን ምስክርነት እምቢ የሚል ክርስቲያኑን ገና ወደፊት የዘላለም ሕይወት እንዲያገኝ የሚያባብል የሚያስፈራራ። አውሮፓ ያሉ ክርስቲያኖች በቃ ሰሙ ይሄን ወንጌል በዩቲዩብ ምናምን ሰሙና ኧረ አሁንማ ነፃ ወጣ፣ ማን ነው የሚያስፈራራን ከዚህ በኋላ? ግዞተኛ አረጉኝ እኮ አለ አንዱ። በቃ የዘላለም ሕይወት ለማግኘት ብዬ እነሱ በቃ ይሄን አምጣ እንኩ፣ ይሄን አምጣ እንኩ፣ በዚህ ውጣ እሺ፣ በዚህ ገባ። እነሱ ሰዎቹ የዘላለም ሕይወት በኪሳቸው ይዞ የሚሄዱ መስሎ ፓስተሮቹ ማለት። ከዛ በዚህኛው እሁድ ስበክ ብለው በየተራ ስብከት ይሰጣል። ስበክ ብለው ሰበኩት። ድናችኋል፣ ሁላችሁም የዘላለም ሕይወት አላችሁ። ልክ ሰብኬ ስጨርስ ፓስተሩ ቢሮ ይፈልግሃለሁ አለኝ። መጽሐፍ ምን ይላል? የዘላለም ሕይወት ዮሐንስ መከራውን በልቶ የሚጽፈው ክርስቲያኖች ምን እንዲያውቁ ከዓለም ሃይማኖት ራሳቸው እንዲለዩ። የዓለም ሃይማኖት ሁሉ የዘላለም ሕይወት ትምህርት አለው፣ መጪ ጊዜ ነው፣ ደስ የሚል በቃ enjoy ላይ ያደረግ ነው። No, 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 no፣ ክርስቲያኖች የዘላለም ሕይወት ተገልጧል። አብ ስለሱ የመሰከረው ሕይወት እሱ እንደሆነ ነው። በእርሱ ውስጥ ሕይወት አለ፣ ልጁ ያለው ሕይወት አለው። ስለዚህ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። የዘላለም ሕይወት መቼ ነው? አሁን። በማን? በክርስቶስ ኢየሱስ በጌታችን። የእግዚአብሔር ምን ነፃ ስጦታ። ለምን ወደፊት አያደርገውም? ምን ሲጠብቀን ቢውል ምን እንፈጥራለን? ስለዚህ በማን አደረገው? በኢየሱስ። ኢየሱስ መቼ ያስተማምናል? መቼ ያስተማምናል? አሁን ለአብ አስተማማኝ ነው። አንተ ተጠራጠረው፣ ለአብ አስተማማኝ ነው። ስለዚህ ለሚያምኑበት ሁሉ ኢየሱስን ሰጣቸው። ኢየሱስ ምንድነው? የዘላለም ሕይወት። ስለዚህ ምን አለን? ምን አለን? አቤት የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋል። ዮሐንስ የጻፈው ምን እንዳለን እንድናውቅ ነው፣ የዘላለም። ስለዚህ ኢየሱስ ማን ነው ብለናል። ምዕራፍ 5 ሲዘጋው ምን ብሎ ዘጋ? አውጣ የመጨረሻውን ቁጥር። የእግዚአብሔር ልጅ እንደመጣ። ወይ እግዚአብሔር ልጅ ማን ነው? አየ ይመጣል ነው እንደመጣ። እስቲ የዘላለም ሕይወት በሉ። የመጣ እንጂ የሚመጣ አይደለም። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛው በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና ምንድን ነው? የዘላለም ሕይወት ነው። በእንግሊዝኛ እዩ this man፣ ይሄ ሰውዬ this man is the true God and life eternal። ያ ሰውዬ this man ኢየሱስ የሚባለው እዚህ መሬት ላይ በእኛ ትከሻ ስፋት በእኛው ቁመት የሄደው ሰውዬ፣ አንቺ ሴት አታልቅሺ ብሎ ቃሬዛ የሚነካው ሰውዬ፣ ጌታ ሆይ ጠፋን እኮ እምነታችሁ ስለምን ጠፋች የሚለው ሰውዬ፣ የምትናገረው ምንም የለም ሲሉት ዝም ያለው ሰውዬ፣ ቄሳርን ይቃወማል ሲባል ዝም ያለው ሰውዬ፣ እሾህ አክሊል አድርገው በጥፊ የመቱ ሰውዬ this man is the true God and life eternal ነው። ያ ሰው እውነተኛ አምላክና የምን ሕይወት ነው? የዘላለም ሕይወት ይሰጣል። ዝም ብላችሁ ብላችሁ የዘላለም ሕይወት ይሰጣል። አሜን። ያ ሰው እውነተኛ አምላክና የምን ሕይወት ነው? ያ ሰው ያለው፣ ያ ሰውዬ ያለው እሱ ምን አለው? ስለዚህ እግዚአብሔር የሰጠን የዘላለም ሕይወት ወደፊት የሚሰጠንን ነው ወይስ ራሱ የዘላለም ሕይወት? ኢየሱስ ያለው ምን አለው? ሕይወት ወደፊት የሚገኝ ሳይሆን አሁን ሰው ኢየሱስን ሲቀበል የሚያገኝ። ኢየሱስ ያለው ምን አለው? ሕይወት አለው ብለው ያመኑ doctrine ኑንም ጽፈው ሎጎውንም ቀርጸው ሄዱ። እንጀራ በሊታው ገብቶ ሎጎ ምን እንደሆነ አያውቅም። ሕይወት አለው። ኢየሱስ ያለው ሕይወት አሁን ነው ያለው ሲባል እንደዚህ አንድ ይሄ አሁን የመጣ ትምህርት ነው ሊልም ይችላል። አላውቅም ካለ አላውቅም ሊል ይችላል። ስለዚህ የዘላለም ሕይወት የምን ጊዜ ነው? የአሁን ጊዜ ነው። በቃ ምዕራፍ 3 ቁጥር 36 ዮሐንስ በልጁ የሚያምን የዘላለም ሕይወት ይኖረዋል አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አየህ፣ በልጁ የሚያምን የምን ሕይወት አለው? የዘላለም ሕይወት አለው። በእርሱ በማያምን ግን መቼ? አሁን ምን ብሎበታል? ተፈርዶ። ምንም በኢየሱስ አላምንም ግን እስቲ የዘላለም ሕይወት ወደፊት ይኖር ይሆን አይኖር አትልፋ። ኢየሱስ የለህም። አዎ ሕይወት የለህም። ወደፊት አይደለም የሚፈረድብህ። ኢየሱስ ወደፊት ሕይወት የሚሰጥ ቢሆን ምናልባት check ትደረጋለህ፣ check ታደርጋለህ። ኢየሱስ ነው ሕይወት። እሱ ከሌለ አትጠብቅ። መቼ ተፈርዶብሃል? አሁን ተፈርዶብሃል። ዮሐንስ 5 ቁጥር 24 እውነት እኔ ደስ የሚለኝ ቃል እውነት እውነት እላችኋለሁ የሚለው ምን እንደሆነ ታውቃለህ? በቀላል ቋንቋ ብታምኑም ባታምኑ እንደማ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት ይኖረዋል አለው። ማብራሪያ ከሞትም ወደ ሕይወት ይሻገራል። ተሻገረ እንጂ ወደ ፍርድ መድኃኔዓለም ታድዬ እንኳን ክርስቲያን ሆንኩ፣ ተገላገልኩ፣ ተገላገልኩ፣ ተገላገልኩ። ኡፍ! ስለዚህ ኢየሱስ አንድ የሃይማኖት መሪ አይደለም፣ የሆነ የእምነት መስራች አይደለም። ፈጣሪን ብታምኑ ሕይወት ይሰጣችኋል፣ ለፈጣሪ በጎ ብትሰሩ መልካም ሕይወት ልታገኙ ትችላላችሁ፣ ለማንኛውም መልካም መስራት ጥሩ ነው ብሎ የነገረን ሳይሆን እኔ ሕይወት ነኝ። አቤት ድፍረት! እኔ ካለውክ ሕይወት አለክ። ከአብ ዘንድ የነበርኩት የዘላለም ሕይወት እኔ ነኝ። አባቴ ስለ እኔ የመሰከረው እኔ የዘላለም ሕይወት ነኝ። እኔን የተቀበለ ሕይወትን ተቀበለ። እኔ እውነተኛ አምላክና የዘላለም ሕይወት ነኝ። የመዳን ቀን አሁን ነው። ልጁ ያለው ምን አለው? ሕይወት አለው። በልጁ የማያምን አሁን ተፈርዶበታል። አሁን ያነበብነው ደግሞ ምን ይላል? የሚያምንም የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ይሻገራል። ተሻገረ። ተሻገረ ምንድን ነው? አበበ እኮ መንገዱን ተሻገረ ማለት ምንድን ነው? ሊሻገር ያስባል። እስቲ እንደ አማርኛ ቤት ስራ ዘሆን አበበ ድልድዩን ተሻገረ። ሀ ሊሻገር ያስባል። ለ ወደፊት ይሻገራል። ጴንጤን ሁሉ ይሞላል። ሃንም ለንም ሐመሯ ሀና ለ ይሞላዋል። መ ተሻገረ ተሻገረ ሰ ሁሉም ነው። ሰ ሁሉም ሊሻገርም ነው ተሻግሯልም። የብዙ ሰው እንደዚህ ድነሃል፣ አሜን አሜን ያለው ሰውዬ በሳምንቱ እኔ ግን የዳንኩ አይመስለኝም ሲል እውነት ነው። ድነናል፣ አሜን ወገኖቼ፣ ምንድን አይመስለኝም፣ እውነት ነው። አንተ ማለት ምንድን ታውቃለህ? ሰ ሁሉም ለይ አበበ ድልድዩን ተሻገረ። መልሱ ምንድን ነው? ተሻገረ። በቃ ሊሻገር አሰበ አይደል? ከሞት ወደ ሕይወት በኢየሱስ ያመነ ሰው ምን አለ? ተሻገረ። እዚህ ተሻገረ ያለው በሉ ባህሩ በሉ ከእንደገና አይከፈልም። አንዴ ብቻ ነው የሚከፈለው። ተከፍሎ በሉ አልፍ ያለው።
እንደ እስራኤል ልጆች ልትጃጃል ነው። እስራኤል ልጆች እኮ እንደው ምንድን ምንወርስ አልመሰለ አለቃ ሾመን ወደ ግብፅ እንመለሳሉ። ምን አይነት ጅልነት ነው! እሺ አለቃ ይምረጡ፣ ሙሴን ያስወጡት፣ አለቃ መረጡ እንበል፣ ተመለሱ እንበል። ባህሩ ጋር ሲደርሱ ምን ሊሆኑ? ይሄ የመረጡት አለቃ ባህር ይከፍላል? ኢየሱስ ያድናል በሉኝ። አሻግሯቸዋል። በቃ ከዚህ በኋላ ተመራርጠን እንደውም እኔ እንደውም ደብሮኛል ክርስትና፣ እንደውም ጴንጤ አስጠልቶኛል፣ እንደውም ምናምን ብለህ በረሃ ላይ ትደፋለህ እንጂ ባህሩ አይከፈልም። እባብ እያሳደደ ይነክስሃል እንጂ ግብፅ አትገባም። ሲያምር ይቀራል ግብፅ። እንኳን ኢየሱስ ያሻገረው ሙሴ ያሻገረው ግብፅ ሲያምረው ይቀራል። ለነገሩ ሙሴ አይወርስም አያስወርስም። ስለዚህ እሱም አልወረሰም ህዝቡም አልወረሱም። ግን እኛ ኢየሱስ ነው የምንከተለው። ቀጥሎ ደግሞ እችን ላንብላችሁ ዮሐንስ 6:47 እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት። ክርስቲያን ነን። ክርስቲያን በምን አንቀጽ የሚያወራ ነው ስለ ዘላለም ሕይወት? ክርስቲያን በምን አንቀጽ? በአሁን ጊዜ አንቀጽ present tense ነው የሚያወራው። እሺ ሌላ ጥቅስ ሁለተኛ ጢሞቴዎስ 1 1:9 የሚያድነን ታዲያ መዝሙሩ ከየት የመጣ ነው? ያን ጊዜ ምናምን የሚለው አቤት ያዛን ጊዜ ምናምን የሚለው ምንድን ነው ደግሞ? ኢየሱስ አደራ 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 ሆድ ይበላል ራሱ አደራ። ደግሞ እቺን መዝሙር ዘምሩ እንዲህ ብለው ነው። አሁን እንዲህ እንዲህ ስትሉ ኢየሱስ ያምንሃል። አቤቱ የኔ እንደው ውይ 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 እንደው ጭምድድ አሉብኝ እኮ ይላል። ወንድሜ ደም ሳይፈስ የኃጢአት ስርየት የለም። እንዲህ ብትል እንዲህ ብትል ብትጨማደድ እግዚአብሔር አያምንህም። ያንተ ኃጢአት በመስቀል ደም ካልሆነ አይነጻም። በእንባ የጨውጨው በሚል እንባ አይታጠብም። ይህንን ማስመሰል ኢየሱስ አደራ አደራ። ቅድም መዝሙሩ ከመዘመሩ በፊት እኮ እዛ choir ቤት ምናምን ከስር እየተገፋፋ ምንድን እኔ ፊት ለፊት የምቆመው ሁሌ እሷ ነች እንደ ፊት ለፊት የምትቆመው። እኔ ፀጉሬን ተሰርቼ መጥቼ ከኋላም አልቆምም። ፒው ፒው ኢየሱስ አደራ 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 ጽዮን መግባት ሳስብ እንዳልገባ ሲኦል ኢየሱስ አደራ አለ ይሄ መዝሙር። ጽዮን መግባት ሳስብ እንዳልገባ ሲኦል ኢየሱስ አደራ። Oh my God! በወንጌላውያን church ውስጥ ሰው ሁሉ ህይወት እዛም እዛም የለም። እዚህ መጥቼ ወልድ ያለው ይወጣለሁ ብዬ ገብቼ ከእንደገና ጽዮን ሳስብ ሲኦል ሳስብ ስጓጓላት ስናፍቃት ኖሬ ምኞቴ እዚያ ሆኖ ሌላ እንዳይሆን ክብሬ ኢየሱስ አደራ ኢየሱስ አደራ። ሶፍት በእንባ በቆሻሻ የኃጢአት ስርየት ሊያምንህ በሶፍት ብዛት ማረኝ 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 በጭራሽ። ልጁ ያለው ምን አለው? ይወጣል። ልጁ የሌለው የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ የትኛውን ጸባይ ቢያሳምር ሕይወት ያለው አያገኝም። ኢየሱስ ካለህ አለ ሕይወት፣ ከሌለህ የለህም። አለቀ። ምንም ማመቻቸት ማመቻመች ማመሳሰል የለም። ምንም ስትሰራ ብትውል ስትጾም ብትውል ጸባይ የኢትዮጵያን ድሃ ሁሉ ቁርስ ምሳራቱን ብዘጋ እችን የምታክል ኃጢአት አትሰረይም። ደም ሳይፈስ ስርየት የለም። በዳቦ ብዛት፣ በቅንጬ ብዛት፣ በቅቤ ብዛት፣ በእንትን ብዛት ምናምን በጾም በጸሎት አትጠብቅ። ጭራሽ በነዛ ነገሮች ለማግኘት መሄድ ማለት ኢየሱስን ከንቱ ማድረግ ነው።
ኢየሱስን የዘላለም ሕይወት አይደለም። የዘላለም ሕይወት እኔ ወደፊት ተሯርጬ ተጣጥሬ እንዳትጠብቅ፣ እንዳትሞክረው። ትበላለህ። እዚህም ትበላለህ፣ እዚያም ትበላለህ።